ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ቆያችሁ? ከአሚኮ አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከሰዓቱ ዜናዎች ጋር ዮሐና መኮንን አብሬያችሁ ቆያለሁ። አብራችሁን ሁኑ። በክልሉ ያለውን የውሃ መሰረተ ልማት ውጤታማ ለማድረግ በአጭር ጊዜ የሚጠናቀቅና ሕብረተሰብ መር የሆነ ፕሮጀክት መተግበር ይገባናል ሲሉ የአማራ ክልል ውሃና ኢነርጂ ልማት ቢሮ ኃላፊ ዶክተር ማማሩ አያሌው ተናገሩ። ለበርካታ ዓመታት የነበረው የውሃ ችግር መቀረፉ እንዳስደሰታቸው የተናገሩት ደግሞ የሰሜን ሸዋ ዞን የቡልጋ ከተማ ነዋሪዎች ናቸው። አደራው ምንየለት ዝርዝሩን አዘጋጅቶታል።
በሰሜን ሸዋ ዞን የቡልጋ ከተማ አስተዳደር ያጋጠመው የውሃ ችግር ለከተማዋ ነዋሪዎች በተለይም ደግሞ ለእናቶች ከባድ ፈተና ሆኖ ከርሟል። ይህ የውሃ ችግር እንዲፈታ በወርሃ ግንቦት 2016 ዓ.ም የአማራ ክልል ርዕሰ መስተዳድር ከከተማዋ ነዋሪዎች ጋር ባደረጉት ውይይት ጥያቄው መነሳቱን ተከትሎ የቡልጋ ከተማ የመጠጥ ውሃ ፕሮጀክት አፋጣኝ መፍትሄ እንዲሰጠው ተደርጓል። ይህ የ60 ቀናት አፋጣኝ ፕሮጀክት እውን እንዲሆን መነሻ የሆኑትና ጥያቄውን ለርዕሰ መስተዳደሩ ያቀረቡት ወይዘሮ ደማ በዳዳ ከሌሎች የስራ ኃላፊዎች ጋር በመሆን የውሃ ፕሮጀክቱን መርቀው ከፍተዋል።
ሁልጊዜ ጠይቃለሁ። እኔ በአሁኑ ነው ተግባር የሆነው እንጂ ስብሰባ ተብሎ አልቀርምም፣ ጥያቄ ሳልጠይቅም ገብቼ አላውቅም። የአሁኑ ግን ቁም ነገር ላይ ዋለልን። በጣም አመሰግናለሁ።
የወይዘሮ ደማ የደስታ ስሜት የሌሎች የከተማዋ ነዋሪዎች ስሜት መሆኑንም ላሚኮ ተናግረዋል።
ከዚህ በፊት የምንጠጣው የምንጭ ውሃ ነው። በጀርባችን ሩቅ መንገድ ተጉዘን ቀርተን መተን ነው የምንጠጣው። አሁን ደግሞ የቧንቧ ውሃ፣ ንጹህ ውሃ እየጠጣን ነው ያለ ነው።
የውሃ ችግር በጣም ለብዙ ዘመናት ሲንከባለል ጥያቄ ያልተመለሰለት ይህንን መልስ የሰጠ የክልሉ መስተዳደራችን ከዛሬ 2 ወር በፊት መጥተው ነበረ። አምስት ቦታ ቦኖች ተከፍተውልን በኬሚካል የተጣራ ውሃ በመጠጣታችን በጣም ደስ ብሎናል።
የቡልጋ ከተማ በኢንዱስትሪዎች መዳረሻነት ፈጣን ሂደት ላይ መሆኗን የሚናገሩት የከተማዋ ከንቲባ አቶ ውድነህ አየለ ከ2 ወር በፊት ርዕሰ መስተዳደር አረጋ ከበደ ከከተማዋ ነዋሪዎች ጋር ውይይት ካደረጉ በኋላ በ60 ቀናት ውስጥ የተጠናቀቀ የንጹህ መጠጥ ውሃ ፕሮጀክት ባለቤት ሆነናል ብለዋል።
በልዩ ውሳኔ በክልሉ ድጋፍ አሁን ያለውን የኢንቨስትመንት ፍሰትና ብሎም የህብረተሰቡ የመልማት ፍላጎት መምራት በሚያስችል ሁኔታ ላይ ማደራጀት ስላስፈለገ የመሰረተ ልማት ጉድለቱ ነበረ። በዋናነት ከሁሉ የቀደመው ችግር ውሃ ነው። የንጹህ መጠጥ ውሃ ነበረ። ነገር ግን በ2016 በዘንድሮ ዓመት ግንቦት ላይ የዞኑ የከተሞች ፎረም በቡልጋ ከተማ አስተዳደር ተደረገ። በዚህ ላይ ለርዕሰ መስተዳድራችን ተገኝተው ነበረ አቶ አረጋ ከበደ። ቀጥታ ማህበረሰቡ ጥያቄ ውስጥ አንኳር ሆኖ ወጣው በወቅቱ በሚያወያዩ ሰዓት ላይ ውሃ ነው። ከፍተኛ ችግር እንዳለ ተረዱ። በተረዱም ጊዜ በአፋጣኝ ምላሽ በመስጠታቸው በ2 ወር ውስጥ ውሃ እንዲፈስ አድርገናል።
በክልል ደረጃ የዚህ ዓመት የውሃ ሽፋን 2% በእቅድ ተይዞ የነበረ ሲሆን 1.9% ማከናወን መቻሉን በምረቃ ስነ ስርዓቱ ላይ የተገኙት የአማራ ክልል ውሃና ኤነርጂ ልማት ቢሮ ኃላፊ ዶክተር ማማሩ አያሌው ተናግረዋል። የከተሞችን የመሰረተ ልማት ፍላጎት ለማሳካት ህብረተሰብ መር ፕሮጀክትን መተግበር ወሳኝ መሆኑን ያነሱት ቢሮ ኃላፊው የቡልጋ ከተማ አስተዳደር የውሃ ፕሮጀክትም ለዚህ አንዱ ማሳያ ነው ብለዋል።
ፕሮጀክቶችን ህብረተሰብ መር ብናደርጋቸው ህብረተሰቡ በጉልበትም በሀብትም ቢያዋጣና ቢመራው ፕሮጀክቶቹ የራሴነት ስሜት ስለሚያድርበት ይሄን ይዘን ከሰራን ለዘለቄታዊ ጥቅም የሚያገለግል ፕሮጀክት መስራት እንችላለን ብለን ባቀድነው መሰረት በዚህ ዓመት በተለይ የክልሉን የንጹህ መጠጥ ውሃ ሽፋን በ2% ለማሳደግ በሰራነው እስካሁን ባለን አፈጻጸም 1.9% በማሳደግ እስከ 456 ሺህ የሚሆን የማህበረሰብ ክፍል ተጠቃሚ ማድረግ ችለናል። አንድ ሶስተኛ ሀብት ይዘን ነው ይሄን ፕሮጀክት ስንጀምር የጀመርነው። ሌላ ኃይል መፈለግ አለብን። ዞን አለ፣ የከተማ አስተዳደሩ አለ። በእያንዳንዱ ድርሻ ሀብት አከፋፍልና እኛ ልናመጣ የምንችለውን በዛች ሀብት ብቻ ሳይሆን በየጊዜው ሀብት እያገኘንና እየጨመርን ስራ መጀመር ስንችል ያስቀመጥነው 60 ቀን ነው። 60 ቀን ሳይሞላ 2-3 ቀን እየቀረው እዚህ ከተማ ውስጥ ውሃ ማፍሰስ ችለናል። ይሄ የሆነው ደግሞ በከተማ አስተዳደሩ በህብረተሰቡ ከፍተኛ ርብርብ ስለሆነ እናንተ በዚህ ልክ ባሰሩ ኖሮ የሚሳካ ፕሮጀክት አልነበር።
የቡልጋ ከተማ አስተዳደር የመጠጥ ውሃ ፕሮጀክት የመጀመሪያ ምዕራፍ ማጠናቀቂያ ምረቃና የሁለተኛ ምዕራፍ ማስጀመሪያ የክልሉ ርዕሰ መስተዳደር አረጋ ከበደን ጨምሮ ሌሎች የክልሉ ኃላፊዎች፣ የሰሜን ሸዋ ዞንና የቡልጋ ከተማ አስተዳደር ኃላፊዎች እንዲሁም የከተማዋ ነዋሪዎች በተገኙበት ይፋ ሆኗል።
ለአካል ጉዳተኛ ተማሪዎች ምቹ ሁኔታ ለመፍጠር መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በጋራ እንደሚሰራ የሰሜን ሸዋ ዞን አካል ጉዳተኞች ፌዴሬሽን አስታወቀ።
ለአካል ጉዳተኛ ተማሪዎች ጥራት ያለው የትምህርት አገልግሎት በመስጠት የትምህርት ፍትሐዊነትን ተደራሽ ለማድረግ እየሰራሁ ነው ያለው ደግሞ የዞኑ ትምህርት መምሪያ ነው። ስነ ጊዮርጊስ ከበደ ተጨማሪ አለው።
በ2023 የወጡ የተለያዩ መረጃዎች እንደሚያመለክቱት በዓለማችን ከ1.3 ቢሊዮን በላይ አካል ጉዳተኞች ይኖራሉ። ይህ ማለት ከዓለማችን አጠቃላይ ሕዝብ ቁጥር 16% ማለት ነው። በተመሳሳዩ በሀገራችን ኢትዮጵያም ከ17.6 እስከ 20 በመቶውን የሕዝብ ቁጥር አካል ጉዳተኞች እንደሚይዙ ይገመታል። ይሁን እንጂ ለአካል ጉዳተኞች የሚሰጠው ትኩረት ዝቅተኛ ስለመሆኑ በተደጋጋሚ ሲነገር ይደመጣል። የሰሜን ሸዋ ዞን አካል ጉዳተኞች ፌዴሬሽን ሰብሳቢ ጌታሰው ፋንታሁንም በዞኑ ያለውን ክፍተት በማንሳት ለአካል ጉዳተኞች የሚሰጠው ትኩረት አነስተኛ መሆኑን ይናገራሉ።
ብዙ ክፍተቶች ይታያሉ። ከዛ ውስንነት መካከል ደግሞ ከፍተኛ የሚወስደው የመስማት የተሳናቸው ትምህርት ጥራት ጉድለት ትልቅ ክፍተት ይታይበታል እና አካቶ በሚል ከአምስተኛ ክፍል በኋላ መስማት የተሳናቸው ከጉዳት አልባዎች ጋር ተቀላቅለው የሚማሩበት ሁኔታዎች አለ። በአይነ ስውራኖች ላይ የብሬል መጽሐፉን ከማሳተምና recorder ኦችን ከማሟላት አንጻር፣ በድምጽ record የተደረጉ እንትኖችን ከማሟላት አንጻር በጣም ከፍተኛ ውስንነት ያለበት ሁኔታ እንዳለ ከተማሪዎች እና ከኛ አደረጃጀቶች ጋር መረጃዎችን ያገኘንበት ሁኔታዎች አሉ።
እንደ አይነ ስውራንና መስማት የተሳናቸው ሁሉ በሌሎች አካል ጉዳተኞችም ተመሳሳይ ችግሮች መኖራቸውን አቶ ጌታሰው ያነሳሉ።
የአእምሮ እድገት ውስንነት የሚባል አለ። የአእምሮ እድገት ውስንነት እውነት ለመናገር ስኬታማ ያልሆነ፣ በደንብ ሳይማሩ ወይ ያልተሸጋገሩ ወይ ያልተለየ ወይ የሙያ ወይም የተለያየ ቴክኒኮች ሳይማሩ ለበርካታ በአንድ class ብቻ የሚቀመጡበት ሁኔታዎች አሉ። ከዛ ውጭ የዊልቸር ተጠቃሚዎችም ቢሆን መሰረተ ልማቱ ያልተሟላ የዊልቸር መግቢያ በኬንም ለዓይነ ስውራኖች መርምሮ ከመግባት አንጻር ከፍተኛ ለትምህርት ጥራት እንዳይኖረው ከፍተኛ ችግር የሚፈጠርበት ሁኔታዎች እንዳሉ ያሳያል ማለት ነው።
ችግሩን ለመቀነስና የአካል ጉዳተኞችን ሁሉን አቀፍ ተጠቃሚነት ለማረጋገጥ ከዞኑ ትምህርት መምሪያና መንግስታዊ ካልሆኑ ድርጅቶች ጋር በቅንጅት ለመስራት ፌዴሬሽኑ አቅዶ ወደ ስራ ገብቷል።
እንግዲህ የብሬል መጽሐፍቶች በሁሉም ወረዳዎች በተሳካ ሁኔታ ይሳካሉ የሚል እምነት የለንም እና በጣም ሰፊ ከመሆኑ አንጻር የብሬል መጽሐፍ ሲታተም ከፍተኛ ወጪ ከመጠየቁ አንጻር እነዚህ ለማሟላት ችግር ይኖራል። ግን ቢያንስ የተወሰነውን በብሬል መጽሐፍ ታትሞ እንዲደርስ ከማድረግ አንጻር፣ record አድርጎም ደግሞ በ record ተደራሽ ከማድረግ ከአንዳንድ ድርጅቶች ጋር በመተባበር እነሱ እንዲደርስ ከማድረግ አንጻር እንግዲህ ከመምሪያው ጋር አብረን ለመስራት እኛ ዝግጁ ነን። ብሎም እንግዲህ በዘንድሮ እኛ ካቀድናቸው እቅዶች አንጻር ትምህርት ቤቶችን ለልዩ ፍላጎት ተማሪዎች ramp ኦችን፣ ኩሎኖችን ምቹ ከማድረግ አንጻር እኛ አቅደናል። እንግዲህ ከመንግስት አካላትና ከመንግስታዊ ያልሆኑ ተቋማቶች ጋር በመተባበር እነዚህ ስራዎችን ለማሳካት እቅድ አድርገን እየተንቀሳቀስን ነው ማለት ነው።
የሰሜን ሸዋ ዞን ትምህርት መምሪያ ኃላፊ ጸጋይ እንግዳ ወርቅ በበኩላቸው አካል ጉዳተኝነትና አካል ጉዳተኞች ትኩረት ተነፍጓቸው መቆየቱ እሙን ነው ብለው፣ ይሁን እንጂ ከቅርብ ጊዜያት ወዲህ በቂ ነው ባይባልም መሻሻሎች አሉ፣ ይህንኑ አጠናክረን እንቀጥላለን ብለዋል።
ጥሩ ጅምሮች አሉ። እነዚህን ጅምሮች የበለጠ ማስፋት አለብን። አሁን አንዱ የተማሪዎቻችን የመለየት unit ኦችን፣ የትምህርት መስጫ ጣቢያዎችን የማስፋት ነው። የሰለጠነ የሰው ኃይል ግብአት ማሟላት ነው ቀጥሎ የሚመጣው። ይሄ ተግባር ተጀምሮ እስከሚያልቅ ድረስ በተለይ ደግሞ እክሉ ያለባቸውን ተማሪዎች እንደ ጥሩ ማስተማሪያ አድርገን እየሰራንበት ነው። በሁሉም ወረዳ ማዕከሎችና ትምህርት ተቋማት አንዱ ተግባር ተደርጎ እየተሰራ ያለው የልዩ ፍላጎት ትምህርትን የማጠናከርና የማስፋት ነው። ከዚህ አኳያ ፍትሐዊነቱንም የምናረጋግጥበት ነው። አንዱ የትምህርት ፍትሐዊነት የሚረጋገጠው ለአካል ጉዳተኞችና ለልዩ ፍላጎት ተማሪዎች የምናቀርበው የትምህርት አገልግሎት ነው። ይህንን ለማሻሻል ባለፉት ዓመታት የተጀመሩ ስራዎች አሉ። የበለጠ አጠናክረን እንሰራቸዋለን።
ተላላፊ በሽታዎችን አስቀድሞ ለመከላከል በክረምቱ ወራት በቂ ቅድመ ዝግጅት ተደርጎ እንደነበር የሰሜን ሸዋ ዞን ጤና መምሪያ ገለጸ። እስካሁን በዞኑ ባሉ ወረዳዎች ከክረምቱ ጋር የተያያዙ ተላላፊ በሽታዎች አላጋጠመንም ያለው ወረዳው፣ በቀጣይም ችግሩ ቢታይ ጤና ተቋማት አስፈላጊውን ምላሽ ለመስጠት ዝግጁ መሆናቸውን አስታውቋል። ስንታየሁ ኃይሉ።
ተላላፊ በሽታዎች የሚዛመቱ በሽታዎች ሲሆኑ ከሰው ወደ ሰው በቀላሉ ሊተላለፉ ይችላሉ። የክረምት ወቅት ደግሞ በብዛት በህብረተሰቡ ላይ ጉዳት የሚያደርሱበት ጊዜ ነው። ይህንን ለመከላከልና የህብረተሰቡን ጤና እንዳያቃውሱ የሕክምና ግብዓቶችን ማሟላትን ጨምሮ በርካታ ስራዎችን በመስራት ላይ መሆናቸውን የሰሜን ሸዋ ዞን ጤና መምሪያ ኃላፊ ጸዳለ ሰሞ ንጉስ ነግረውናል።
በክረምት ወቅት ሊከሰቱ የሚችሉ ተላላፊ በሽታዎችን በተለይም ደግሞ በወረርሽኝ መልክ እንዳይከሰቱ አስፈላጊውን ስራዎች እየሰራ እንገኛለን። ለዚህ አስፈላጊ የሆኑ የሕክምና ግብአቶችን፣ የላቦራቶሪ መመርመሪያዎችን በተመሳሳይ ለይተን የምናክምበት ቦታዎች በየወረዳው ባሉ የጤና ተቋማት የማዘጋጀት ስራ ሰርተናል። በዞናችን ካሉት አካባቢዎች የትኞቹ ይበልጥ የኮሌራ በሽታ ሊከሰትባቸው ይችላሉ የሚለውንም የመለየት ስራ ሰርተን እዚህ አካባቢ ላይ የጤና ትምህርቱንም በአግባቡ በመስጠት፣ ባለሙያዎችን በማሰማራት፣ በየጊዜው መረጃዎችን በመለዋወጥ በርካታ ስራዎች እየሰራ ነው።
የደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ከዞኑ ጤና መምሪያ ጋር በመነጋገር ለተላላፊ በሽታ ማከሚያ የሚያገለግሉ መድኃኒቶችንና የለይቶ ማከሚያ ክፍሎችን ማዘጋጀታቸውን የደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ሱፐርቫይዘር ስንቅሸት ነጋሽ ተናግረዋል።
ክፍሎችን arrange ማድረግ ብቻ ሳይሆን ክፍሎቹም ላይ የሚሟሉ ግብአቶችን አሟልተናል ማለት ነው። ከዛ ቀጥሎ ምናልባት ግብአቶችን በተመለከተ ለምሳሌ አሁን ኮሌራ happen ቢያደርግ ምን ምንድን ነው ግብአቶች የሚያስፈልጉን የሚለው ላይ አስፈላጊ ግብአቶችን ከ supply አንጻር፣ ከመድኃኒት አንጻር ለይተናል። So እነዛን ለይተን እንዲሟሉ እንዲገዙ የማድረግ ስራ ተሰርቷል። So አሁን ባለው ሁኔታ በቂ የሆነ supply ም አለን፣ drug ም አለን ማለት ነው።
በሰሜን ሸዋ ዞን በርካታ የሆኑ ገዳማት የሚገኙ ሲሆኑ በእነዚህ አካባቢዎች ለተለያዩ ተላላፊ ለሆኑ በሽታዎች ተጋላጭ የሚሆኑ በርካታ የህብረተሰብ ክፍሎች ስለሚገኙ ችግሩ እንዳይከሰት የግንዛቤ ፈጠራ እንዲሁም ከተከሰተ ደግሞ ለይቶ ማከሚያን ጨምሮ እየተሰሩ ያሉ ተግባራት መኖራቸውንም ገልጸውልናል።
የመጀመሪያው የግንዛቤ ማስጨበጫ ስራዎች በሰፊው እየተሰሩ ነው። ችግሩ እንዳይከሰት የመከላከል ስራዎችን እየሰራ ነው። ከተከሰተም ደግሞ እንዴት ነው የሰፋ ሳይሆን የምንከላከል የሚለውን ነገር አስበን እየሰራ ነው። ቅድም ያነሳኋቸው በተለይ የማከሚያ ቦታዎችን ለይተን የምናክምበት ቦታዎችን የማዘጋጀት ስራዎች እየሰራ ነው። የሕክምና ግብአቶችን በበቂ ሁኔታ እንዲኖሩ፣ እጥረቶች ካሉ አሁንም በአስቸኳይ የሚገዛባቸውን ሁኔታዎችም እያመቻቸን ነው የምንገኘው። እንግዲህ በጣም በወረርሽኝ የሚነሱ በሽታዎች ማከምና መከላከል ከቻል የህብረተሰብ የጤና አደጋዎች አይሆኑም።
ህብረተሰቡ የራሱንና የአካባቢውን ንጽህና መጠበቅና ውሃን አክሞ እንዲሁም የምግብ ንጽህናን በመጠበቅ ራሱን ከተላላፊ በሽታ መጠበቅ እንደሚገባም ተገልጿል።
አሸንድዬ፣ ሻደይ እና ሶለል የማህበረሰቡን ቱባ ትውፊት ለማስቀጠል ከፍተኛ ሚና ያላቸው በዓላት መሆናቸውን የቱሪዝምና የቅርስ ባለሙያዎች ገለጹ። በዓላቶቹ የእርስ በርስ ትስስርን ለማጠናከር የሚያስችሉ መሆናቸውም ተገልጿል። አንዷለም መናን ዝርዝሩን አዘጋጅቶታል።
ጌታ አሎይ አሎይ አሉ እንጂ ግቡ ይላሉ እንጂ አሉ እንጂ ተዘንብሏል ጠጅ።
ድፍርሱ ውሃ አልፎ ወንዝና ምንጩ ሲጠራ፣ አዝመራው ለመሸት ሲቃረብ ሴቶች እንደ መስከረም አበባ ተውበው የሰሜን ኢትዮጵያ ባህል የሆኑትን አሸንድዬ፣ ሶለል፣ አሸንዳና ሻደይ ጨዋታዎች ይጫወታሉ። ቱሪዝምና ቅርስ ባለሙያዎቹ ዶክተር አያሌው ሲሳይና መምህር አለሙ ኃይሌ በዓላቶቹ ከሚሰጧቸው ጥቅሞች መካከል አንደኛው ስነ ግጥምና ኪነ ጥበብን ለትውልድ የማሸጋገር አቅም ነው ይላሉ።
በተለይ አሸንድዬ እጅግ በጣም የምወደው፣ ዓመቱ እስከሚደርስ ድረስ የምጓጓለት የምጠባበቀው በዓል ነበር። በእርግጥ የልጃገረዶች በዓል ነው፣ የደናግላን በዓል ነው። ደናግል ተሰብስበው የሚያከብሩት በዓል ነው። ነገር ግን እኔ ከዜማው የዜማ ሰው ስለሆንኩ እንግዲህ ቤተክርስቲያን በጾመ ድጓም በምዕራፍም በወረብም ስላደግኩ ዜማው በተለይ በጣም ደስ ይለኝ ነበረ። አስገባኝ በረኛ ይላሉ። አስገባኝ ይላል ተቀባዩ። አስገባኝ ከልካይ እመቤቴን ላይ፣ እመቤቲቱን ነው መጀመሪያ የሚያስቀድሙት ከወንዱ ይልቅ። ከዛ በኋላ ጌታ አሎይ አሎይ አሉ እንጂ ግቡ ይላሉ እንጂ አሉ እንጂ ተዘንብሏል ጠጅ።
አስገባኝ ከልካይ እመቤቴን እንዳይ፣ አስገባኝ ከልካይ እመቤቴን እንዳይ።
ከዛ በኋላ አሸንድዬ አሸንዳ ሆይ ሽርግፋትም ወይ አሸንድዬ አሸንዳ አበባ ሲርግፍ እንደ ወለባ እያሉ ከዚህ በኋላ ሌላ ሌላ ዜማም ሁሉ የቀያየሩ የተለያየ ወደ 17 አይነት የዜማ አይነት አለው።
ግጥማቸው ላይ ጀግኖችን ያወድሳሉ።
ግጥማቸው ላይ የባለውለታ ሰዎችን፣ ኢትዮጵያን በመከላከል ጀብዱ የሰሩትን ሰዎች ፈሪውን ያንቋሽሹታል፣ ደፋሩን ያሞጋግሱታል። ይዋጋል ብዬ ብሰጠው ጦር ለአባቱ ሰጠው ለቤት ማገር፣ ይዋጋል ብዬ ብሰጠው ጋሻ ለእናቱ ሰጣት ለአመድ ማፍሰሻ እያሉ ፈሪውን ያንኳስሳሉ። ደፋሩን ደግሞ ያው በሌላ መልኩ ያሞጋግሱታልና ይህ ራሱ ለካልቸሩ በጣም ከፍተኛ ነገር ነው።
ይህ የልጃገረዶች የነፃነት በዓል ዘላቂ ማህበራዊ ሕይወትና ትዳርንም እንዲመሰርቱ እድል የሚሰጣቸው ነው። በእነዚህ በዓላት የማይዋብ እጅግ ሳቢ ሆኖ የማይወጣ ሴት የለም። እናም የማህበረሰቡን የአለባበስ ስርዓትም የማስቀጠል ትልቅ አቅም አለው።
እንደ ሐምሌ ቅጠል ለምልመው፣ እንደ መስከረም አበባ አብበው፣ እንደ ፀሐይ ደምቀው፣ እንደ ከዋክብት አሸብርቀው ብቅ ይላሉ። በዛን ጊዜ ላያቸው ሰው እንኳንስ የማያውቃቸውን የሚያውቃቸውም አዲስ ይሆኑበታል ከውበታቸው የተነሳ፣ ከልብሳቸው ማማር የተነሳ ይላል። እና እንደዛ አምረው አሸብርቀው ነው በየቤቱ የሚሄዱት።
ከጨለማው መገፈፍና ከዶፉ መወገድ ጋራ ተያይዞ ይሄኛው የብርሃን፣ የእሸት፣ የአበባ፣ የደስታ፣ የፀሐይ፣ የጨረቃ፣ የከዋክብት ጊዜ ስለሆነ ፈጣሪንም ለማመስገን ደስታቸውንም ለመግለጽ የጀመሩት ነው ተብሎ ይነገራል። ያንንም ጠብቀው አለባበሱንም ጠብቀው እንዲቀጥል እንዳይጠፋ። አንዳንድ ጊዜ እኮ ልብሳችን እኮ ሊጠፋ ይችላል። እኛ አሁን አጥፍተነዋል። ክራባት አድርገን ኮት ለብሰን ሱሪ ምናምን ነው እንጂ አባቶቻችን የለብሱት የነበረውን እጀ ጠባቡን ምናምኑን ብዙ ጊዜ እየጠፋ ነው የሚሄደው እና ያንን ቁሞ ማነው እንዳይጠፋ ያደርጉታል ነው።
በእነዚህ ጨዋታዎች መሪ የሆነች ልጃገረድም ወደፊት ድምፃዊ የመሆን እድሏ ሰፊ ነው ይላሉ።
ከዛ ሌላ እርስ በርሳቸው የሚፈጥሩት ማህበራዊ መስተጋብር ነው። አብረው ያድጋሉ። እንግዲህ ልብ በል፣ ሲያድጉ ዘፍነው ጓደኞቻቸውን ይድራሉ፣ ጤፍ ይፈጫሉ፣ ውሃ ይቀዳሉ፣ ሊጥ ያቦካሉ፣ እንጀራ ይጋግራሉ። ይሄ ሁሉ ትስስሩን በጣም ከፍተኛ የጠነከረ ያደርገዋል። አንዳንዶቹ ከዚህ ጀምረው አርቲስቶች የሆኑ አሉ፣ ዘፋኞች የሆኑ አሉ።
በደንብ የማላጠናው ሰው ለፊልም ሁሉ የሚሆን ነው፣ ለስነ ጽሁፍ የሚሆን ነው፣ ለግጥም የሚሆን ነው፣ ለብዙ ነገር የሚጠቅመን ነው። እንዲያውም አሁን አሁን እኮ ሳይቸግር ጤፍ ብድር እንዲሉ ከውጭ እያመጣን አይደለ ፊልሙን ድራማውን ሁሉ የምንሰራው፣ እና ለዚህ ደግሞ በጣም እጅግ ጠቃሚ ነው።
እነኚህ በዓላቶችን በአግባቡ በማስተዋወቅ የክረምት ቱሪዝም ማዕከል ማድረግ ይቻላል የሚሉት ባለሙያዎቹ ለዚህ ሁሉም አካል መስራት ይገባዋል ብለዋል።
ክቡራትና ክቡራት ተመልካቾቻችን፣ ከአሚኮ አዲስ አበባ ስቱዲዮ ለሰዓቱ የያዝናቸው ዜናዎች በተከታተላችኋቸው መልኩ ተጠናቀዋል። አብራችሁን ስለቆያችሁ ከልብ እናመሰግናለን። በያላችሁበት ጤና ይስጥልን።